አዲስ ቀን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ የጠዋት ገበያ መረጃዎችን እንከታተላለን። በመግቢያችን ላይ ያስተዋወቀችንን ጉዳዮች ይዛ ባልደረባችን መቅደስ ደግሞ እዚህ ስቱዲዮ ትገኛለች። በድጋሚ እንኳን ደህና መጣሽ። መቀጠል እንችላለን።
እሺ፣ አመሰግናለሁ። እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ መረጃዎቻችን ጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ነው። ከ15 ሚሊዮን ዶላር በላይ ወጪ ተደርጎበት የተቋቋመውና በቅርቡ በኢንዱስትሪ ሚኒስትሩ መላኩ አለበል ተመርቆ ስራውን የጀመረው ኤችኬ የተሰኘው ግዙፍ ኢንዱስትሪ ለግንባታ ወሳኝ የሆኑ ምርቶችን ለገበያ ማቅረብ ጀምሯል። በአዲስ አበባ የተገነባው ፋብሪካው ከውጭ ሀገራት በከፍተኛ የውጭ ምንዛሬ ገባ የነበረን የግንባታ ግብዓት በሀገር ውስጥ ለመተካት እየሰራ ይገኛል። ሪፖርተራችን ብሩክታይት አስራት በፋብሪካው ተገኝታ ቅኝት አድርጋለች። አብረን እንከታተል።
መንግስት በከፍተኛ የውጭ ምንዛሬ ከውጭ የሚገቡ ምርቶችን በሀገር ለማምረት የሚያስችሉ ምቹ እድሎችና አሰራሮችን እየፈጠረ መሆኑ በተደጋጋሚ ይነገራል። ለአምራች ኢንዱስትሪ ዘርፍም በተሰጠው ልዩ ትኩረት የተኪ ምርቶችን ምርታማነት በመጨመር የውጭ ምንዛሬ ወጪ እንዲቀንስ ማስቻሉ የሚነገር ሲሆን በርካታ ባለሀብቶችም ዘርፉን እየተቀላቀሉ ነው።
HK Formwork የተመረቀውም ከ2 ሳምንት በፊት ነው። በክቡር አቶ መላኩ አለበል የኢንዱስትሪ ሚኒስቴር ተመርቋል። የምናመርተውም ፕላስቲክ recyclable plastic formwork ነው። የተመሰረተው በ10 ሚሊዮን ዶላር አካባቢ የሚሆን ካፒታል ነው። ከዛ በላይ በሚሆን ካፒታል ነው። እስካሁን ድረስ 120 ለሚሆኑ ቋሚ ሰራተኞች የስራ እድል ፈጥረናል። በሌላ መልኩ ደግሞ በ supply chain ውስጥ ያሉ የወዳደቁ የፕላስቲክ ምርቶችን የሚሸጡ፣ የሚሰበስቡ፣ ሌላ ደግሞ የሚያከፋፍሉ ጅምላ ሻጮች፣ retailer ኦች፣ ለብዙ ሰዎች formwork ለሚያከራዩ፣ construction ውስጥ ለተሰማሩ ሰዎች በሙሉ የስራ እድል ይፈጥራል የኛ ፕሮጀክት። በፊት ፕላስቲክ formwork ከውጭ ሀገር ነበረ import የሚደረገው። አሁን ግን ሀገራችን ላይ እኛ እያመረትን ስለሆነ ብዙ ከ15 ሚሊዮን በላይ በአመት የውጭ ምንዛሬ አገራችን ላይ እንዲውል አድርገናል። ስራን በመፍጠር፣ እዚሁ ደግሞ ምርትን available በማድረግ፣ foreign ከውጭ የሚመጣውን ደግሞ import substitute በማድረግ፣ even export capacity ን በመፍጠር ትልቅ አበርክቶት አለው ብዬ አስባለሁ።
እንደምታውቁት አብዛኛው ጊዜ እንግዲህ በሀገራችን የተለመደው የ formwork አይነት የእንጨት formwork ነው ብዙ ጊዜ ስንጠቀም የነበረው። እሱን በተሻለ ሁኔታ ለመተካት ነው እንግዲህ HK Business Group ይሄንን የምታዩትን የፕላስቲክ formwork እያመረተ ለደንበኞቹ እያደረሰ የሚገኘው። እንደገና ደጋግመን መጠቀም እንችላለን። እሱን ደጋግመን መጠቀማችን ምንድነው ብዙ waste እንዳይኖር ያደርጋል። እንግዲህ እኔ ያው በተማርኩበት ዘርፍ እዚህ ፋብሪካ ላይ ተቀጥሬ እየሰራሁ እገኛለሁ። ይህም እንግዲህ በተማርኩበት ዘርፍ ሙያዬን ከማዳበርም ባለፈ ለሀገራችን ብዙ አስተዋጽኦ እያደረግን እንገኛለን።
የማክሮ ኢኮኖሚው ማሻሻያው በጣም ጥሩ ጥቅም አለው። አንደኛ ኤክስፖርትም እንዲበረታታ ያደርገዋል። ሁለተኛ ነገር ደግሞ ብዙውን ጥሬ ዕቃችንን እዚህ ብናመርትም አንዳንድ የምናስመጣቸው virgin material ኦች ስላሉ አሁን እንደፈለግን LC ከፍተን እነሱንም ማስመጣት እንችላለን። የኛ ፋብሪካ ብዙ አይነት ነው ጠቀሜታው። አንደኛ ለኮንስትራክሽን ዘርፉ በጣም cost ኣቸውን የሚቀንስ፣ ተደጋግሞ ከ50 ጊዜ በላይ የሚያገለግል ምርት ስለሆነ አስሬ formwork መግዛት አይጠበቅባቸውም። ሁለተኛ ነገር ደግሞ ተጠቅመው ሲጨርሱም እኛ መልሰን ስለምንገዛቸው በጣም cost ኣቸውን ይቀንሳል። እንደ ሀገር ደግሞ ብዙ formwork ኦች ዛፍ ተጨፍጭፎ፣ ብዙ ሄክታር ዛፎች ተጨፍጭፈው ነው የሚመረቱት እና ይሄ ፕላስቲክ formwork ያንን ስለሚተካ የደን መጨፍጨፍን ያስቀራል። ሜዳ ላይ ተጥለው የሚቀሩ መበስበስ የማይችሉ የፕላስቲክ ምርቶችን እኛ አምጥተን በ recycle ማሽናችን crush አድርገን አጥበንና አቅልጠን እንደገና ወደ ምርት ስለምናስገባው የአካባቢ ብክለትንም ደግሞ በጣም በሰፊው ይቀንሳል።
ይሄ company ሲቋቋም የስራ እድል ነው የሚፈጥረው። እኔም እንደ አንድ marketing manager ሆኜ ተመድቤያለሁ። ምርታችን ለኮንስትራክሽን ዘርፍ more የምንጠቀምበት ነው። Plywood ን ይተካል ብለን እናስባለን ሙሉ ለሙሉ።
ዘርፉ ላይ ምንድነው ችግሩ? ሰው ወደኋላ ሆኖ ማየት አለው። የሆነ ገዝቶ እንደመጠቀም አሁን እየገዙን ያሉት ከውጭ ያስመጡ የነበሩ የሚያውቁት ናቸው እንጂ ሌሎቹ ገና ቆም ብለው እያዩን ነውና ብዙ የመንግስት ፕሮጀክቶችም አሉ፣ የመንግስታዊ ያልሆኑም መንግስት ፕሮጀክቶች አሉና መንግስት ቢጀምረው ይሄንን ገዝቶ መጠቀም ሌላውም ደግሞ ይከተላልና ጠቃሚ product ነው። Quality ባለው ከውጭ ስታንዳርድ የሚበልጥ እንጂ ምንም የሚያንስ ነገር የሌለው ስለሆነ ከውጭ የሚገባው ፕላስቲክ formwork እንዲቀር ቢደረግ በመንግስት በኩል እኛን ያበረታታል ብዬ አስባለሁ።
አቶ ሰኢድ መሀመድ ብርሃን ይባላሉ። ስራ የጀመሩት ከዛሬ 40 ዓመታት በፊት በ1,000 ብር በገዟት ያገለገለች የልብስ ስፌት መኪና ነበር። ወጣቱ ስራ ሳይመርጥ ያገኘውን ሰርቶ መለወጥ አለበት የሚሉት ባለታሪካችን አሁን ላይ የግዙፍ የልብስ ስፌት ፋብሪካና የሌሎችም የንግድ ተቋማት ባለቤት ለመሆን በቅተዋል። ሪፖርተራችን ይድነቃቸው ሰማው አናግሯቸዋል። የስኬት መንገዳቸውን ከራሳቸው አንደበት እንከታተል።
1974 ነው በዚችው የስፌት መኪና ስራ የጀመርኩት። አንድ አመት ባልበለጠ ነው sewing machine ኗ 3000 ብር አጠራቅሜ የራሴ ትንሽ ስራ የጀመርኩት። ከዛ በኋላ እያለ ነው እንግዲያ ወደ አዲስ አበባ የመጣሁት። አምባሳደር የሚባል ድርጅት እኔ አይደለሁም ስም ያወጣሁት። መርካቶ ነበረች የአንድ ሰው፣ ከሳቸው ለእኔ ሸጡልኝ ሱቋ። እዛ አምባሳደር ቀጠለ። በስፌት ቻልኩ የገጠር ትንንሽ ስራዎች እዛ ሰው ቤት ሆኜ ለጋራ ማለት ነው 3000 ብር አጠራቀምኩ። በ11 ወር ውስጥ ስራ ጀመርኩ እና ምንም አይነት working capital የማንቀሳቀሻ ብር የለኝም። 1000 ብር እቺ ገዛኋት፣ second hand ናት። 2000 ብር ደግሞ ለቀበሌ ሱቅ ገዛሁ። በቃ በዚህ ነው ስራ የተጀመረ። የተለያዩ የከተማው፣ የገጠሩ፣ የወንድ፣ የሴት፣ በተለይ የወንድ በብዛት፣ ከዛ ደግሞ የወታደር ልብስ እንዲህ ተፈቶ የሚሰፋ ያልን ነው ስራ የጀመር። ሙሉ ልብስ በገበር መስራት የጀመርን ግን አዲስ አበባ ነው። እዛ መቀሌ ላይ ሱሪ፣ በውሃ የሚታጠብ ሙሉ ልብስ እና የተለያዩ ነው ስንሰፋ የነበረው። Ready-made የምንለው በብዛት ይሄ በፋብሪካ ደረጃ mass production የሚለው ግን ከ1991 ነው የሚጀምረው። ከ1990 ጀምሮ በፊት ግን የተለያዩ በውሃ የሚታጠብ ምናምን እንሰራ ነበር። No፣ በገበርም እንሰራ ነበር ከፋብሪካ በፊት ግን በልኬታ። አምባሳደር እዚሁ ከመጀመራችን በፊት ብዙ የተስፋፋ አልነበረም ልብስ ስፌት፣ በመጠኑ ውስን ሰዎች ነበሩ። በኋላ በጣም በብዛት ተስፋፉ አዲስ አበባ ውስጥ ክልልም ጭምር ማለት ነው። አሁን አምባሳደር አንደኛ የልብሱ ምርቱን outsource አድርገነዋል። አዳማ ላይ ነው አንድ ትልቅ ፋብሪካ የሚያመርትልን። አሁን የኛ ዲዛይን አለን፣ outlet ኦች ቅርንጫፎች አሉን፣ ወኪሎችም አሉ፣ agent ኦች እና ይሄ ይመስላል የአምባሳደር። ሌላ ደግሞ ይሄ የምታዩት ሞል እና ሆቴል፣ ሶስት አይነት ቢዝነስ ነው ያለን። ወጣቱ ስራው መምረጥ የለበትም። በተለይ ስራ የሌለው ማህበረሰብ፣ ስራ የሌለው ወጣት የግድ መምረጥ የለበትም። መሸከም ካለበት አሸዋም ድንጋዩ መሸከም አለበት። ዛሬ እኮ ኑሮ የዛን ያክል ውድ ነው እንጂ ድንጋይ ይሸከም የነበረ ረዳት ሆኖ አሸዋ የሚሸከም የነበረ 1000 ብርና ከ1000 ብር በላይ በቀን ያገኛል። ግንብ ስራ ችሏል፣ መለሰን ችሏል፣ ሌሎች ነገሮች ችሏል። ዘሴማ እዚሁ ቅርብ እኛ ጋር ሽሮ ሜዳ ብትሄዱ ልብስ ሰፊ ልብስ ለመስፋት አንድ 3 ወር 6 ወር ያስፈልጋል። አንድ ሰው አንድ አመት ምናምን። ከዛስ 1000 ብርና 2000 ብር በቀን ያገኛል። ያ ማለት ቤተሰቡ ያስተዳድራል፣ ራሱ ችሎ ሊመራ ይችላል። እና ምክንያት በፍጹም መሆን የለበትም ነው የምለው። የ financial sector ኦች ዘርፎች ሊያግዙ ይገባል። የተለመደው ኢትዮጵያ ውስጥ እርግጥ collateral ነው፣ ሁሉ መያዣ አምጣ ነው። ቤት አምጣ፣ ህንፃ አምጣ፣ የሆነ ነገር ነው። ግን ብዙ ሀሳብ ያለው ወጣት፣ ሙያ ያለው ወጣት፣ ዲስፕሊን የሆነ ወጣት አለ። እያጠና እየመረጥክ ቢሰጠው ጥሩ ነው። እርግጥ ውስንነት አለ። ቢሆንም ግን ያለችው ነገር ግን እያደገች መምጣት አለበት እገዛው።
አሁን ደግሞ የጠዋት ገበያ ቅኝት ለማድረግ ወደ መረጥነው 6 ኪሎ አካባቢ እንሄዳለን። ሪፖርተራችን ቅድስት ማሞ በአካባቢ ያለውን የአትክልትና ፍራፍሬ ግብይት ድባብ ልታስቃኘን በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንዴት አድረሻል? በስፍራ ያለው አጠቃላይ የግብይት ድባብ ምን ይመስላል? እስኪ ንገሪኝ።
አመሰግናለሁ። እዚህ 6 ኪሎ አካባቢ ነው ያለሁት። በዚህ በ6 ኪሎ አትክልትና ፍራፍሬ ገበያ እንግዲህ የዛሬ ዋጋን ነው ለተመልካቾቻችን ማጋራት የፈለግኩት። ሽንኩርት ከ40 ብር እስከ 45 ድረስ ነው ዋጋው፣ ትንሽ ቀነስ ብሏል። ጥሩ ነው ነው ያሉኝ ተገልጋዮች ማለት ሸማቾችም እንደዚሁ ሻጮችም። ድንች ከ27 ብር እስከ 30 ብር ድረስ ይሸጣል እዚህ ቦታ ላይ። ቲማቲም ከ33 ብር እስከ 40 ብር ድረስ ነው በኪሎ የሚሸጠው። ካሮት 50 ብር ነው። ትንሽ የካሮት ዋጋ ጨመር ብሏል። 35 ብር 40 ብር አካባቢ ነበረ። ቀይ ስር ደግሞ 45 ብር እየተሸጠ ይገኛል። ዝንጅብል ከ120 ብር እስከ 150 ብር ድረስ ነው እዚህ 6 ኪሎ የአትክልት ገበያ እየተሸጠ የሚገኘው። ቃሪያ ከ110 ብር እስከ 140 ብር ድረስ ዋጋ አለው። ሎሚም እንደዚሁ 210 ብር ይሸጣል። 200 ብርም 190 ብርም አለ። በነገራችን ላይ እንደየአይነቱ እንደ መጠኑም ደግሞ ዋጋው ይለያያል ማለት ነው። ጥቅል ጎመን በኪሎ 30 ብር ነው። ሌላው ጎመን፣ ባሮ ሽንኩርት እንዲሁም ደግሞ ቆስጣ የመሳሰሉት ደግሞ በእስር ነው የሚሸጡት። የታሰሩት 100 100 ብር ሲሸጡ ተመልክቻለሁኝ። የፍራፍሬ ዋጋን ስንመለከት እንግዲህ ብርቱካን 240 ብር ነው እዚህ ቦታ ላይ የተሸጠ የሚገኘው። ሙዝ 50 ብር ነው። ሀባብ ከ30 ብር እስከ 40 ብር ድረስ ዋጋ አለው። የሀባብም ዋጋ ትንሽ ቅናሽ እንዳሳየ ነው የነገሩኝ ነጋዴዎቹ ማለት ነው። አቮካዶ ከ60 እስከ 65 ብር ድረስ ይሸጣል። አናናስ ከ50 ብር እስከ 55 ብር ድረስ ዋጋ አለው። ፓፓዬ እንደዚሁ ከ38 ብር እስከ 40 ብር ድረስ በኪሎ ይሸጣል። አብዛኛው ዋጋው በነገራችን ላይ በጅምላ የሚሸጥበት ነው የፍራፍሬ ዋጋ። ማንጎ ከ55 ብር እስከ 60 ብር ድረስ ይሸጣል። ነገር ግን በመጠን ከፍ ከፍ ያለው ወይም ደግሞ ተዳቅሎ የተገኘው የሚባለው ደግሞ 170 ብር በኪሎ ሲሸጥ ተመልክቻለሁ። ጊሽጣ የሚባል አትክልትም አለ እዚህ ቦታ ላይ 50 ብር ነው በኪሎ እየተሸጠ ያለው። የሸመታ የግብይት ስርዓቱ እዚህ ጋር ደስ የሚል ነው። ሞቅ ያለ ነው፣ ደመቅ ያለ ነው። በአብዛኛው በጅምላ የሚሸጡ ነጋዴዎች እስከ ጠዋቱ 4 ሰዓት ድረስ ምርቶቻቸውን ሽጠው እንደሚሄዱ ሰምቻለሁ። በተረፈ ግን ሌሎቹ በችርቻሮ የሚሸጡት ግን ቀኑን ሙሉ እዚህ ቦታ ላይ ግብይት የሚያካሂዱ ይሆናል። ይህንን ይመስላል በዚህ በ6 ኪሎ አካባቢ ያለው የግብይት ሁኔታ።
ሪፖርተራችን ቅድስት ማሞ ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ። በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል።
የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን ይሁንላችሁ። መድረኩ የእናንተ ነው።
እናመሰግናለን መቅደስ።